የያኔዎቹ።
ተማሩ ተማሩ ተመራመሩ።
የተወደዳችሁና የተከበራችሁ አድማጮቻችን፣ ምዕራፍ 2 ጀመረ። በዚህ ምዕራፍ የሚቀድመው የደብዳቤ ሰዓት ነው። በደብዳቤ ሰዓት ደግሞ ጥር 13 2017 በነበረው የያኔዎቹ ፕሮግራማችን በደብዳቤ የተመሰገኑት መምህር በ1979 ዓ.ም የአርሲ ነገሌ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህርና የፊዚክስ አስተማሪ የነበሩት መምህር ፍቃደ ደጀኔ በደብዳቤ ተመስግነዋል። በያኔ ተማሪያቸው በአቶ ዘሪሁን ቶማስ። እሳቸውም በወቅቱ አላገኘውም ነበር። ፕሮግራሙ ከተላለፈ በኋላ ግን የሰሙ ነገሯቸው። እሳቸውም አመስግነዋል። ዛሬ የተሰማቸውን ስሜት እንዲገልጹ ጋብዛቸዋል። ከዛ በፊት ግን ለእሳቸው የተጻፈውን ደብዳቤ ላስቀድም። እኔ በ1979 ዓ.ም የ12ኛ ክፍል ብሔራዊ መልቀቂያ ፈተና ማትሪክ ተፈታኝ እያለሁ የአርሲ ነገሌ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህርና የፊዚክስ አስተማሪያችን ለነበሩት Teacher ፍቃዱ ደጀኔ፣ ለጤናዎ እንደምን ሰንብተዋል? Teacher፣ የዛሬ 38 ዓመት በአርሲ ነገሌ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነበሩ። በተጨማሪም የፊዚክስ አስተማሪያችን። ያኔ በዛ ዘመን አርሲ ነገሌ የተማረ ተማሪ ሁሉ በሚገባ ያስታውሶታል። ቅን፣ ሩቅ አሳቢ መምህር፣ አባትና ወዳጅ ሁሉንም ነበሯ። በዛ ላይ ድንቅ የማስተማር ችሎታው አይዘነጋም። ፊዚክስን ቀለል አድርገው የሚያስተምሩበት የትምህርት አሰጣጦትም ትምህርቱን የሚጠሉም በትኩረት እንዲከታተሉት የሚያደርግ ነበረም። ለዛም ነው ከብዙ ዓመታት በኋላ ያኔ ታዳጊ ዕድሜ ውለታውን በአዋቂነት ዘመን መክፈል ባልችልም አስታውሼ እንኳን አመሰግኖታለሁ ብዬ በዚህ በሸገር ሬዲዮ የያኔዎቹ ፕሮግራም ምስጋናዬን እንዲቀበሉኝ ደብዳቤ ሰደድኩሎ። ውድ teacher፣ አርሲ ነገሌ ሁለተኛ ደረጃ ትምህርት ቤት ሲነሳ የ teacher ፍቃዱ ስም ገዝፎና ገኖ ይታወሳል። ገጽታውን ዛሬ ድረስ አስታውሳለሁ። መካከለኛ ቁመት አሎት፣ የቀይ ዳማ ኖት፣ መነጽርም ያደርጋሉ። አዘውትረው የሚያደርጓት ወደ ቡናማነት የምትጠጋ ሱሪዎን አስታውሳለሁ። አንዳንዴ እጆትን ወደ ኋላ አድርገው የትምህርት ቤታችን አጸደ ግቢ እየተዟዟሩ ይጎበኛሉ። አርፍዶ የመጣ ተማሪ ደግሞ ምቾት አይሰጦትም። በግልምጫ ያነሱታል ወይም እንዳይደገም ብለው ኮስተር ይላሉ። አቤት የሚፈራዎትም የሚወዶትም የሚያደንቆትም ተማሪ ብዛቱ! በእርሶ የአስተዳደርና የማስተማር ዘመን ትምህርት ቤታችን አርሲ ነገሌ ሁለተኛ ደረጃ ትምህርት ቤት ከፍ እንዲል ሁሉም ተማሪዎች እንደየዝንባሌያችን በየክበባቱን የነቃ ተሳትፎ እንድናደርግ እጅጉኑ የሚያበረታቱ፣ ከሁሉም በላይ ተማሪዎች በከፍተኛ ስነ ምግባር ታንጸው እንዲማሩ ያደርጉ ነበረም። ከሁሉም በላይ ግን በወቅቱ ወላጆችና መምህራን ዘንድ የማይረሳ ተግባሮ የድሃና የገጠር ልጆች የሆኑ የትምህርት ቤታችን ጎበዝ ተማሪዎች በያኔው ብሔራዊ ውትድርና ዘመቻ ተላልፈው እንዳይሰጡ ያደረጉት ከለላና ጥበቃ መቼም መቼም ቢሆን የማይረሳ ነው። ድፍን የነገሌ ሁለተኛ ደረጃ ትምህርት ቤት የያኔ ተማሪና ወላጅ ይህንን ውለታውን፣ ይህንን ተግባሩን አይዘነጋውም። የቀበሌ ወይም የወቅቱ ባለሥልጣናት እነዛን የገጠር ልጆች ጦርነት ላይ ሊማግዱ ሲመለምሉ እርሶ ከቻሉ በማግባባት፣ ካልሆነም የልጆቹን ብርቱነትና ጉብዝና አለያም የሕክምና መስፈርቱን እንዳላሟሉ ለማድረግ ሐኪም የሆነው አባቴ ጋር ይመጡና ይመካከሩ ነበረም። አዎ፣ ያኔ እኛ ቤት ይመጡና ከአባቴ ጋር እየተመካከሩ እነዛ የትምህርት ቤታችን ጎበዝ ተማሪዎች ወደ ጦርነት እንዳይሄዱ በሕክምና ብቁ አይደሉም የሚል ማስረጃ እያጻፉ ብዙ የድሃና የገጠር ልጆችን ከወቅቱ የጦርነት መማገድ ታድገዋል። እነዚያ የእርሶን እርዳታ ያገኙ የያኔ ተማሪዎች አሁን ያሉበትን አላውቅም፣ ግን እርሶ ተስፋ እንደጣሉባቸው ዛሬ ትልልቅ ደረጃ ላይ እንደደረሱ አልጠራጠርም። ምክንያቱም እጅግ ጎበዝ መምህር ተማሪዎቹን ጠንቅቆ ያውቃልና። እርሶ ግን ከጉብዝናዎ ባሻገር ወላጆች ለእርሶ ያስረከቦት ልጆችዎት እንደሆኑ አድርገው የተቀበሉ ውድ አባት ኖት። ምናልባት ከሞት ከታደጓቸው ያኔ ከአፈሳና ከጦርነት ከተረፉ ተማሪዎች የእርሶን ውለታ የማያውቁም ይኖራሉ። እርሶ ለሕሊናዎ ለሙያዎ እንጂ ለሙገሳ አልሰሩምና። ውድ Teacher ፍቃደ፣ ደግሞ ለማንም እኮ አያዳሉም። ምናልባት ምናልባት ቢያዳሉ ለጎበዝ ተማሪ ይሆናል። እኔና የክፍል ጓደኞቼ ወይም ያኔ የአርሲ ነገሌ ተማሪዎች ማድረግ የምንችለውን ምርጡን ሁሉ እንድናደርግ ባገኙት አጋጣሚ ሁሉ ያበረታቱን ነበረም። በክፍል በሰልፍ ሥነ ሥርዓት ብቻችንንም ሲያገኙን ምክሮን ጣል አድርገው ያልፋሉ። ሁሌም ለተማሪዎቹ ከልቡ የሚያስቡ፣ ነገን የሚናፍቁ ምርጡ የያኔ መምህራችን። ዛሬ ያሉበትን ባላውቅም ሁሌም በእኔ ዘመን የነበሩ በእርሶ ተማሪዎች ልብ ውስጥ ግን እንዳሉ አረጋግጥሎታለሁ። ባሉበት ምንም አይሆኑ። እርሶን በአካል አግኝቼ ጎንበስ ብዬ ለማመስገን ያብቃኝ። ዕድሜና ጤና ይስጦ። በ1979 ዓመተ ምህረት የ12ኛ ክፍል ተማሪዎ ዘሪሁን ቶማስ ነኝ። ጥር 13 2017 ዓመተ ምህረት አዲስ አበባ። የተወደዳችሁና የተከበራችሁ አድማጮቻችን፣ ያኔ ከ1976 ዓመተ ምህረት እስከ 1979 ዓመተ ምህረት በአርሲ ነገሌ ሁለተኛ ደረጃ ትምህርት ቤት የተማሩት አቶ ዘሪሁን ቶማስ ለያኔ መምህራቸው ለመምህር ፈቃደ ደጀኔ የጻፉትን ደብዳቤ ነበር የሰማነው። ይሄ ደብዳቤ ባለፈው ከቀረበ በኋላ መምህርም እንዳሉ ስለሰማው እንዲያ የተሰማቸው እንዲነግሩኝ በድጋሚ ቀርቧል ደብዳቤው። መምህርን አሁን አግኝቻቸዋለሁኝ። ከእሳቸው ጋር ያደረኩትን ቆይታ ተከታተሉት።
ሄሎ ሄሎ።
ጤና ይስጥልኝ መምህር ፈቀደ።
ሰላም፣ እንደምን አለ? ደህና፣ እግዚአብሔር ይመስገን።
ጥር 13 ለእርሶ የተጻፈ ደብዳቤ ቀርቦ ነበረ።
እርሶን በአጋጣሚ ሰማሁ ነበር ያን ለታ፣ በኋላ ነው ፌስቡክ ላይ ያገኘሁት።
እኔም ደግሞ እርሶን ለማግኘት ያደረግኩት ጥረት አልተሳካም እንጂ ፈልጌዎት ነበረ። ጻፈልትን ደብዳቤ እስቲ ስሙ ብዬ። እድሜው ስንት ነው መምህር?
70።
ስንት ዓመት አስተማሩ?
45 ዓመት
አስተምረዋል። እንዲያው ይህን ደብዳቤ፣ ስለ እርሶ የተጻፈውን ደብዳቤ ማን ነገሮት? እንዴት አዩት?
ፌስቡክ ላይ ነው፣ የአርሲ ነገሌ society የሚል አለ። እዛ ላይ ሲዘዋወር ነው ያገኘሁትና
ማንም ሳይነግሮት እርሶ ሲዘዋወር ራስዎ ነው ያዩት?
ራሴ ነው ያየሁት።
ምን ተሰማው?
እጅግ በጣም የሚገርም ነው። አንደኛ አጻጻፉ የነበረውን ልክ ቦታው ላይ ነው ወሰደኝ። በወቅቱ የነበረበት ያን ጊዜ ወጣትነት ዘመን ነው። በጣም energetic ነበርኩ። በስሜት ነበር የምሰራው። በእውነት እንዲህ ቀላል አልነበረም። ልጆቹ ብዙዎቹ የገጠር ልጆች ናቸው፣ የድሀ ልጆች ናቸው። የገጠር ተማሪ ምን ሊያጋጥመው እንደሚችል በደንብ አውቃለሁ እኔ፣ ምክንያቱም already ከሰባተኛ ክፍል ጀምሬ ራቅ እያልኩ እየሄድኩ ነው የተማርኩት። ስንቅ እያመላለሱ ምን እያሉ ምን እያሉ በጣም ብዙ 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 ችግሮች አሉና በዛ ውስጥ የሚያልፉ ልጆች ነበሩ። በእግራቸው በጣም ረጅም ርቀት መተው ሳምንቱን ስንቃቸውን ተሸክመው መጥተው ምን ብለው፣ ቤት ደግሞ አይገኝም ነበር ያን ጊዜ። ጠላ በሚሸጥበት ቤት ሁሉ ሰሌን አንጥፈው ነው የሚተኙ። እጅግ በጣም ጎበዞች ነበሩ። ታዲያ በጣም ጎበዞች ነበሩ የገጠር ልጆች እና ያንን ሁኔታ ነው ያስታውሰኝ። Specially አሁን ዘሪሁን በጣም የማውቀው ልጅ ነው። አባቱም የጤና ጣቢያ ኃላፊ ነበር። እሱ high school director፣ የወረዳ ትምህርት ቢሮንም ወክዬ ነው ሰራው። የግድ እንደዛ ነበር የሚያሰሩት።
እነ ሀቢብ ከድር፣ አብዱ አጂ ከድር፣ አብደላ ቴቤሶ፣ ከድር ሞርኬ፣ ዱጋ ደጀኔ ኃይሉና ሌሎች ወጣቶች ናቸው እርሶ የታደጓቸው።
ዳጫቤ፣
እነዚህ አሁን ስማቸውን የጠራኋቸው ተማሪዎች በወቅቱ ጎበዝ ተማሪዎች ነበሩ። ከብሔራዊ ውትድርና አስቀርተው ትምህርታቸውን በአግባቡ እንዲከታተሉ እንዳደረጓቸው ሰምቻለሁ። አሁን ያሉበትን ሁኔታ ያውቃሉ?
ሀቢብ ከድር ይባላል። የናዝሬት የፋይናንስ ኃላፊም ነበር። በኋላ በ accounting ዲግሪ ተመርቆ። አብዱ ሀጂ ከድርም ወንድሙ ነው። አብዱም የኦሮሚያ የግብርና ምክትል ኃላፊ ነበር በኦሮሚያ ደረጃ። ደጀኔ ኃይሉ የሐዋሳ ላይ የጤና ሳይንሱ ዲን ነበረ። ከድር ሞርኬ የሚባል ደግሞ አሜሪካ ላይ የአንድ city senator ነው እንደዚህ ሆኗል። በጣም ኃይለኛ ቦታ ላይ ነው ያለው እሱ። ከበደ ወርቁ የጤና ጥበቃ ምክትል ሚኒስቴር የነበረው እሱ፣ እነሱ ሁሉ የኔ ተማሪዎች ናቸው። ከዘጠነኛ ወደ 11ኛ ነው እሱን promote ያደረጉት። ቅርብ ጊዜ እንኳን ያሉት እነ ሳንዱካን ሳይታገሱ እነሱ ሁሉ የኔ ተማሪዎች ናቸው እና ያውቃሉ እንዴት አድርገን እንደሰራን። መሐመድ ሀሰንም የኔው ተማሪ ነበር እና አሉ የቦታው even በአሁኑ ትውልድም ውስጥ አሉ።
አሉ። አብደላ ትቤሶ ደን ልማት ውስጥ ነበር ያለው። እነዚህ በሙሉ በቃ በደንብ የማስታወሳቸው ልጆች ናቸው። በጣም በእውነት ለእኛ ትልቁ ሀብት ልጆቻችን የሚደርሱበት ደረጃ ነው። እኔ ተማሪዎቼ ብዬ አላውቅም፣ ልጆቼ ነው ብለው ሁልጊዜ እና የእነሱን የደረሱበትን ደረጃ ማየትን የመሰለ ትልቅ ነገር የለም። በእውነት ትልቅ ነገር የለም። ትልቅ ሀብት እሱ ነው። በቃ satisfaction።
ስራን አክብሮ ሙያዊ ኃላፊነትን መወጣት እንዲህም ያስመሰግናልና እንኳን ደስ አለው ማለት እፈልጋለሁ። መልካም ህይወት ዘመን ይሁንልዎ።
እና በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ተባረኩ።
አሜን። አድማጮቻችን፣ የያኔዎቹ ምዕራፍ 2 ላይ ነን ያለነው። ከደራሲ፣ የሬዲዮ ፕሮግራም አዘጋጅ፣ ከኪነ ጥበብና የማስታወቂያ ባለሙያ፣ የዛሬ የያኔዎቹ መምህራኖቹን አመስጋኝ ተስፋዬ ማሞ ጋር የምናደርገውን ቆይታ ጀምረናል። አሁንም አብራችሁ እንድትሆኑ በአክብሮት እጋብዛለሁ። በደብዳቤ ያኔ መምህራኖቻችሁ ማመስገን የምትፈልጉ በ8101 ላይ ደብዳቤ ያለን በሉ። ነገ እኔ እደውልላችኋለሁ። ተስፍሽ፣ በምዕራፍ 2 ቀድሜ የማነሳው ታህሳስ 12 1967 ዓ.ም. ብሔራዊ የእድገት በህብረት የእውቀትና የስራ ዘመቻ ለዚህ ዘመቻ የተዘጋጀ አንድ መዝሙር ነበረ።
ነው።
ታስታውሰዋለህ ብዬ ተስፋ አደርጋለሁ። አንድ ላይ እንበለው።
በእድገት በህብረት እንዝመት፣ በእድገት በህብረት እንዝመት፣ ወንድና ሴት ሳንል በአንድነት፣ ወንድና ሴት ሳንል በአንድነት፣ ስንፍና ይቅርብን አያሻንም እረፍት፣ እንገስግስ ወደፊት ለእድገት በህብረት፣ ለእድገት በህብረት፣ ሀገር የምታድገው በስራ ነውና ለእድገት እንታጠቅ፣ ይቅርብን ስንፍና፣ ይቅርብን ስንፍና።
ስንፍና ይቅርብን አያሻም እረፍት፣ እንገስግስ ወደፊት ለእድገት በህብረት፣ ለእድገት በህብረት።
Wow፣ የእድገት በህብረት ዘመቻ። እዚህ ዘመቻ ላይ ተሳትፈሃል እንዴ ተስፍሽ?
እኛ አልተሳተፍንም። የእኛ ታላላቆች ናቸው የተሳተፉት። እድገት በህብረት እድሉን አላገኘንም፣ እንደቋመጥን ግን ረብሻውን ተቀላቅለናል። እንዘምታለን አንዘምትም የሚለው ተማሪ መካከል ዋና catalyst ና ረባሾቹ ደግሞ እኛ ነበርን።
መዝመት አለብን።
አዎ፣ ማን ሄደ ነበር ነው እኛ ነበርን እሱን የምናደርገውና ትቀናለህ። አየህ፣ ታላላቆቹ የደረሱበት ቦታ አትሄድም ስትባል እንዴት አይነት ማነስ በአንድ በኩል እንደሱ ሆኖ በሌላ በኩል ደግሞ ቀሪዎቹ እኛ የትምህርት ቤቱ ትልቆቹ እኛ ሆኑ። ይሄ ሆኖም ግን አላመለጠኝም። አላመለጠኝም ማለት ምንድን ነው? ልክ ታላላቆቻችን ከሄዱ በኋላ እኔም እድገት በህብረት ከጤና ጥበቃ ሚኒስቴር ጋር በመተባበር ወዳዘጋጀው ሕክምና ትምህርት ላይ ለመከታተል ወደ ጎንደር ጤና ጥበቃ ኮሌጅ የሄድኩትም በእድገት በህብረት ነው።
እንግዲህ ይሄ የከፍተኛ ትምህርት ተቋም ትምህርት አንዱ አካል ነው ማለት ይቻላል። እስቲ ስለ ጎንደር ዩኒቨርሲቲ ንገረን።
ወይዘሮ ሲን እያለን ልክ እድገት በህብረት ወንድሞቻችን ታላላቆቻችን ሲዘምቱ እኛ ለቀረነው ላይ አንድ እድል መጣ። ከጤና ጥበቃ ሚኒስቴር ከእድገት በህብረት የእውቀትና ስራ ዘመቻ ጋር በመተባበር የሕክምና ትምህርት ለማስተማር ማስታወቂያ ወጣ። እሱ ማስታወቂያ ላይ ተወዳደርኩ። እንደ አጋጣሚ አባቴም ጡረታ የወጣበት ጊዜ ስለነበር ከዚህም የተሻለ አጋጣሚ ስላልነበር ወይም እንድተርፍ በነገራችን ላይ ወጥቼ መናገር ንግግር ጀምሬ ነበር። ተማሪ መሀል እንግዲህ ይሄ revolutionary የመሆን ስሜት፣ ንግግር የማድረግ፣ ፊት ለፊት ቀድሞ የመታየት እንደዚህ እንደዚህ ነገር ውስጥ እየገባሁ ጫፍ ላይ የነበርኩበት ጊዜ ነው። እንድተርፍና እንድኖር ተፈቅዶልኝ ይመስለኛል። ያችን ኮርስ ስልጠና ተወዳደርኩ፣ አለፍኩ። ጎንደር ጤና ጥበቃ ኮሌጅ በጣም አጭር አጭር ጊዜ ምልህ አሁን ልክ በቃ አብዮቱ ከመጣ በኋላ ብዙ ነገሮች የ crash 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 እና ሙሉ ኮርሶች ሙሉ ስልጠናዎች በ crash program እየታጠፉ even ትምህርት ቤት በ crash program እየተደረገ የአንድ አመቱን የ2 አመቱን ትምህርት በአንድ አመት እየጨረስክ የምትሄድበት ጊዜ ነው የነበሩትና ጎንደር ጤና ጥበቃ ኮሌጅም እንደገባን የነበረው እንደሱ ነው። በ crash program 2 አመት ተኩል፣ 2 አመት ከ8 ወር የሚፈጀውን ትምህርት በጣም በአጭር ጊዜ ውስጥ እንጨርስ የሚደረግ በጣም ከፍ ያለ ወከባ ነበረ፣ ውክቢያ ነበር። እና ይሄ ምላ አስተማሪዎችን አልረሳቸውም። እነ ጋሽ ገብረስላሴ፣ እነ ሲስተር ደሃብን፣ እነ ተስፋነሽ በላይን፣ እነ ሽፈራው ገዛኸኝን፣ እነ አባ ኃይሌን፣ እነ ተሾመ ደመቀን መምህሮች በጣም ፍጹም ነው የማልረሳቸው። የነበራቸው የማስተማር ችሎታ። ዶክተር ጌታቸው ቦሎዲያን በጣም የታወቀ ሳይንቲስት ነው፣ አስተማሪ ነው የነበረው። እሱ እዛ ኮሌጅ ነበር፣ አዝማች ሆኖ እዛ ነበር። እነሱ በነበሩበት ጊዜ ነው የነበርኩት። ዶክተር ብሩ የሆስፒታሉ ዲን በነበሩበት ጊዜ ማለት ነውና እዛው lecture ህን እዛው ትወስዳለህ፣ demonstration እዛው ታደርጋለህ፣ practice እዛው ሆስፒታል ውስጥ የምትወጣበት እና ያለ ረፍት የሚደረጉ ጊዜዎች ስለነበሩ ይሄ የሰው ለሰው ግንኙነትን የምታጣጥምበት እድል ብዙ አልነበረም። ትንሽ ስናስቸግር እዚህ ኮማንዲስ ካምፕ እየሄድክ የምትቀጠቀጥበት ጊዜ ነው የነበረውና በጣም በከፍተኛ ወከባ ወዲያው እነዚህ የኢህአፓ እንቅስቃሴ የምትለው የ evacuation የሚባለው ከዘመቻ evacuate አድርጎ የመምጣት እንቅስቃሴዎች ስለጀመሩ environment ኡ አካባቢው የተረጋጋ ነበር፣ hectic ነበር፣ የስጋት ምናምን ስለነበረ በኋላ እኔ ከመጣን በኋላ ብዙዎቹን አስተማሪዎችን አስመራም ከሄድኩ በኋላ እነ ሲስተር አበበችን እነ ሲስተር አልጋነሽን ምናምን አግኝቻቸዋለሁኝ። በኋላ ሳገኛቸው በጣም በከፍተኛ ስሜትና ደስታ አሳልፈናል። ግን ወከባ ነው።
ጎንደር ምን ያህል ዓመት ቆየ በትምህርት?
አመት ከ7 ወር ከ8 ወር ገደማ crash program ነው።
ጨረሳችሁ?
በአናት በአናቱ ላይ በጥድፊያ ጥድፊያ ላይ የሚደረግ ነበር። ምክንያቱም ለዘመቻ እንድደርስ ነው። በቃ ከዛ ከኮሌጁ ከወጣም በኋላ በየፊናችን ግማሹ ወደ ኤርትራ፣ ግማሹ ጎጃምም ጎንደርም ወለጋም የተመደባለ በየምድባችን ሄድን።
እናንተ የወሰዳችሁት እንደ ሙያ class ወይም vocational class ነው ማለት ይቻላል።
እንደ vocational class ነው የታሰበው። በ crash program የዘመቻውን የሚደግፉ የሕክምና ባለሙያዎችን ማውጣት ነው። ዘመቻው የሚቀጥል ቢሆን የዘመቻ ጣቢያዎቹ ስፋት ስላሌላቸው ስፋት የተንሰራፉ ስለሆኑ ወደ አንድ የጤና ማዕከል የመጓጓዝን ሁኔታ ለማስቀረት፣ ምክንያቱም ድንግል መሬት አካባቢ ነው አብዛኛው ሄደው፣ remote አካባቢ ነው የሄደው፣ በእባብ መነደፍ አለ፣ የተለያዩ ህመሞች አሉ። እነዚህን ለማከምና ለመከታተል የሚያስችል መሰረተ ልማት የመጣል ፍላጎቶች ናቸው የነበሩት። እኛ ስንሰለጥን አብዛኛው ለ public health ነው የሰለጠንነው። ይሄ environmental sanitation የሚባል tropical disease ላይ እነዚህ ላይ ነው በጣም training ኣችን። ከ nursing art፣ nursing art የሚባለው ሆስፒታል ውስጥ ከሚሰጠው አገልግሎት ይበልጥ ጤና ጣቢያ ላይና field ላይ ወደሚሰጡ አገልግሎቶች ያደሉ ትምህርቶች ነበሩ። የ public health ትምህርት ነው በአብዛኛው የምንማር የነበረው። ይሄ የሚነግርህ ምንድን ነው? የምንሰማራበትን ስራ ጤና ጣቢያ ነው፣ health centers ነው በአብዛኛው የምንሄደው። አለበለዚያ ዘመቻ ጣቢያዎች ይሄዳሉ ተብሎ ዲዛይን የተደረገ ነበር። እሱ ስላልተሳካ ወደ የሆስፒታሎቹ ሄደን በመሰረታዊ የጤና ትምህርት የተማርናቸውን ስራዎች ቀጠልን።
ይህን ዘመቻ በትንሹም ቢሆን ተሳትፏል ማለት ይቻላል። በእርግጥ ትምህርት ላይ ነው ያሳለፍከውና እንዲያው ትዝታ የምትለው ነገር አለ በዛ ቆይታ?
ቀደም ብዬ እንደነገርኩህ የእድገት በህብረት ዋናው ተዋናይ አይደለሁም። አንደኛ በተተኪነት ይሄዳሉ ተብለን የምንጠበቅ እሱ ሳይሆን ሲቀር ግን በዛ ፕሮግራም ስር ለሕክምና ትምህርት ነው የሄድነው። ስለዚህ ልክ ኮሌጅ ስንገባ ጠቅላላ ስሜትና መንፈሳችን ወደ ሕክምና ትምህርት ላይ ብቻ እንዲያተኩር ሆኖ ነው የቆየ ነው። ስለዚህ ከዘመቻ ጋራ የተያያዘው ትዝታ የለኝም። የዘመቻው ጊዜ እኔ ትምህርት ላይ ነው ያለሁት። ዘመቻው እንዳየኸው አንዱን ዓመት በውጣ ውረድ በከባድና በአስቸጋሪ ሁኔታዎች አለፈ። ከዛ evacuation የሚባል ነገር መጣ። የዘመቻው ተቃውሞ መነሳት ተጀመረ። ዘማቾች ከየዘመቻ ጣቢያው እየተነሱ እየለቀቁ ወደ ከተማ መፍለስ ጀመሩ። ዘመቻው አልቀጠለም። የመከነ ዘመቻ ነው የሚሆነው። አንድ ዓመት ነው የሰራው። በዛች አንድ ዓመቷም ራሷ የውጣ ውረድ በከባድ የውጣ ውረድ ጊዜ ነበር። ከኢህአፓ ጋራ በነበረው ትንቅንቅ ምክንያት ከዘመቻው evacuation ይባል ነበር። እንዲያውም ከነ ስያሜውና ከነ መጠሪያው ጥሪውን የተቀበሉ evacuate እያደረጉ ይመለሳሉ። እንደ መንገዳ መንግስት ደግሞ ጥሪ ሲያደርግ ተመልሰው ደግሞ ወደ ዘመቻ ጣቢያ የሚሄዱ ነበሩ። በዚህ ውጣ ውረድ መካከል ያለፈ ጊዜ ነው የነበረው አብዛኛውና ከባድ ውጥረት የነበረበት ጊዜ ነው። አየህ፣ ትዝታቸውን በጣም ሊያወሩ የሚችሉት በቡድን በቡድን ሆነው ወደ ተመደቡበት ቦታ ገብተው የመጨረሻው remote ነጥብ ላይ የተገናኙ ወጣቶች ብዙ ትዝታ ሊያወሩ ይችላሉ። በጣም ብዙ ትዝታዎችን ሊያወሩ ይችላሉ። እኔ በዚህ መተከል ሰፈራ ጣቢያ ብትለኝ ብዙ ላወራህ እችላለሁ።
ተስፍሻዋን ወደ ኋላ ልመልስና ኮምቦልቻ እያለ ያው የልጅነት ጊዜያችሁ ላይ ኳስ አንደኛው የምትጫወተው ነው። በረኛ በጣም ጎበዝ ነው። ሳሩን አይል፣ መሬቱን አይል፣ ድንጋዩን አይል፣ ብቻ ኳሷን ለመቅለብ የነበረን ችሎታ ተነግሮኛል። ከዛም ባሻገር ደግሞ ከገጠር ወደ ከተማ የሚመጡት ላይም እንደዚሁ ስትስቁ ስትቀልዱ እንደነበረም ሰምቻለሁ።
ጀብድ እወዳለሁኝ ከልጅነት ጀምሮ አላውቅም። Goalkeeper ነበርኩኝ፣ ጨዋት ነበረ፣ basketball ጨዋት ነበረ። ምንም ጨዋታ የተባለበት ቦታ ያልተገኘሁበት የጨዋታ አይነት ውስጥ የለም። ወስፈንጠር ፊዮንዳ የምትለው ብትል ውስጥ አለው።
ከዚህ ሁሉ ጨዋታዎች በፊት ደግሞ ከአባት ጋር ዳዊት ይዞ ቤተ ክርስቲያን ይሄዳል። ከዛ ሲመለስ ደግሞ ከእኛ ጋር ይራገጣል አሉኝ ጓደኞች።
አባቴ ቤተ ክርስቲያን ሳሚ ነው። ቤተ ክርስቲያን ሳሚ ይባላል። ልክ ካህን ሳይሆን ነገር ግን ሃይማኖቱን አክብሮ ሃይማኖቱን አጥብቆ ለሃይማኖት የሚኖር ሰው ቤተክርስቲያን ሳሚ ነው ነው የሚባለው አይደለ? አባቴ ቤተክርስቲያን ሳሚ ነው፣ ቆሞ ያስቀድሳል ዳዊቱን ይዞ። ስለዚህ አባቴ ቤተክርስቲያን ሲሄድ ወላጆች ልጆቻቸውን በሚገሩበት ትክክለኛው መንገድ እኔ ከአባቴ ስር አልጠፋም ነበረ። የአንገት ልብሴን ነጠላዬን አንገቴ ላይ አስሬ፣ ምክንያቱም እንደ ቀደም ብዬም እንደነገርኩ ዳዊት ደግም ያለው ዳዊት በቃሌ የማውረድ ያህል ያስተማሩኝም ካህናቱ ተስፋም ነበራቸው።
ካህን ይሆናል፣ ወደ ድቁና ይሄዳል ነው የሚባል የነበረውና ስለዚህ ከአባቴ ጋር አባቴ ቤተክርስቲያን በሚሄድባቸው ቀናት ሁሉ፣ አባቴ በሚያስቀድስባቸው ቀናት ሁሉ፣ ሰንበት ብቻ ሳይሆን ከአባቴ ጋር አብሬ ቤተክርስቲያን እሄዳለሁ። ልጅ ነኝ። ልክ ከቤተክርስቲያን መልስ ደግሞ ጓደኞቼ ጋር እቀላቀላለሁ። ሰፈራችን ቦርቼሌ የሚባል ሰፈር ነው። ቦርቼሌ ጣሊያንኛ ነው እንዳልኩ፣ ካምፖሉቺዮ የሉቺያ ካምፕ እንደዚህ። እንደገና ቦርቼሌን ደግሞ ስትወስድ ሁለት ቦርቼሌዎች አሉ። አሁን ኮምቦልቻ ጣሊያንኛ ነው ብለህ እንዳትል፣ ሀረር ሌላ ኮምቦልቻ አለ። ቦርቼሌ አዲስ አበባ ካዛንቺስ ቦርቼሌ የሚባል የ STD sexual transmission disease የአባለዘር ሕክምና የሚሰጥበት ጤና ጣቢያ ነበር ቦርቼሌ የሚባል። ግን ቦርቼሌ ቅዳሜ ገበያ የሀገሩ የአካባቢው ትልቁ ገበያ የሚውልበት ሰፈር ነው። የእኛ ቤቶች ደግሞ ገበያውን ከበው ዙሪያውን የተሰሩ ናቸው። የገበያውን ዳርቻ በስተግራ በኩል የሚይዘው የአውራ ጎዳና ካምፕ ነው። ኮምቦልቻ ትልቅ ሀብቷ፣ ትልቅ የሚባለው ነገሯ አውራ ጎዳና ነው። የአውራ ጎዳና ካምፕ አለ። የአውራ ጎዳና ልጆች ነን። ቅዳሜ ገበያ አለ። ገበያ እንውላለን። በቃ የሰፈሩ ልጆች የቦርቼሌ ልጅ ነው ከተባለ መንገድ አዎ፣ ቲያትር እናሳያለን።
ቲያትርም ታሳዩ
የእንትን የወይዘሮ ሲህን ትምህርት ቤት ተጽዕኖ አለ። ወይዘሮ ሲህን 23 ኪሎ ሜትር ነው። High school ኮምቦልቻ አልነበረም እኛ የነበርንበት ጊዜ፣ እስከ junior secondary school ነበር። ስለዚህ የወይዘሮ ሲህን የሙዚቃ ጓድ በአልፎ አልፎ ኮምቦልቻ እየመጣ ትርኢት ያሳያል። ስለዚህ አሁን ለምሳሌ ሩጫ በብሔራዊ ደረጃ፣ በዓለም አቀፍ ደረጃ ሩጫ በኖረ ጊዜ፣ ኦሎምፒክ በኖረ ጊዜ፣ እግር ኳስ በኖረ ጊዜ በየሰፈሩ አይተህ እንደ ኳስ ተጫዋች፣ ሯጭ ምናምን ማቆጥቆጥ ይጀምራል። ልክ እነሱ ሲሄዱ እኛ ይሄ ከሸምበቆም ከምናምንም ሙዚቃ መሳሪያ የሚመስል ነገር እንሰራና ሙዚቃ መስራታችን እንቀጥላለን። ድራማ መጫወታችን እንጀምራለን። እኔ ከልጅነት ጀምሮ ግጥም ጽፋለሁ። አንድ በጣም የምታወቅበት የነበረው ግጥም ጽፋለሁ። ድራማ ሰራለሁ።
እስቲ ኮምቦልቻ ልደውል፣ አንድ የሚያውቅ ሰው ጋር ይቻላል?
ኧረ ተው።
ምን ነው እምነት ላስገባ?
አምጣቸው፣ አምጣቸው።
እሺ ይምጡ።
ቀውጢ እንዳትናረግ።
ግን ወደ ኮምቦልቻ ሄጄ እነሱን እስከማገናኝ ድረስ አድማጮችን አንድ ዘፈን ትጋብዛለህ።
በጥላሁን፣ ምክንያቱም ያው ከጥላሁን ጋር ያለው የሙዚቃ ትስስር ይታወቃል። እኔ መጥቼ ጥላሁን ሳልጋብዝ ብሄድ ያልመጣሁ እንዳይመስለኝ። ፍቅርሽ ነው የጎዳኝ።
አመሰግናለሁ ተስፍሽ። የተወደዳችሁና የተከበራችሁ አድማጮቻችን፣ በዛሬው የያኔዎቹ ፕሮግራማችን ደራሲ፣ የሬዲዮ ፕሮግራም አዘጋጅ፣ ከኪነ ጥበብና ከማስታወቂያ ባለሙያው ተስፋዬ ማሞ ጋር እያደረግን ያለውን ቆይታ ነው እየተከታተላችሁ የምትገኙት። ዝግጅታችን አሁንም ይቀጥላል። አድማጮቻችን፣ አሁን ከተጋበዛችሁት ከጥላሁን ገሰሰ ፍቅርሽ ነው የጎዳኝ የሙዚቃ ግብዣ በኋላ ወደ ኮምቦልቻ ሄደን ከሰፈር ባልንጀሮቹ፣ ከትምህርት ቤትና ከክፍል ጓደኞቹ ጋር ቆይታ እናደርጋለን። ይህ የያኔዎቹ ፕሮግራማችን ነው። አድማጮቻችን፣ የምታዳምጡት የያኔዎቹን ነው ከሸገር ኤፍኤም 102.1። ፍቅርሽ ነው የጎዳኝ የጥላሁን ገሰሰን ሙዚቃ ተጋብዛችሁ ነው የተመለስነው። አሁን ወደ ኮምቦልቻ ልናመራ ነው። ሁለት ባልንጀሮችን ላገናኝ ነው።
ሁለት ሰው ጭር።
ኧረ ሶስተኛም ላስገባ እችላለሁ። አቶ ተስፋዬ ከበደ።
ተስፋዬ ከበደ ዘቦርቼሌ። እሺ።
ሌላው ደግሞ አቶ መኮንን
መሸሻ ጓደኞቼ ናቸው።
አቶ መኮንን፣ አቶ ተስፋዬ በጣም ነው የማመሰግነው። በመጀመሪያ እንዴት ናችሁ?
እንዴት ናችሁ? ደህና ነን።
እንደምን አላችሁ?
ምድረ ሽማግሌ።
ተራ በተራ እንጀምረ። ከአቶ ተስፋዬ ልጀምር።
ይቻላል።
ከተስፋዬ ማሞ ጋር መቼ ነው የትውውቅ ዘመናችሁ?
እንግዲህ 68 ዓመቴ ነው ዛሬ። በዚህ ዓመት actually ወደ 67 68 ዓመት ከተወለድኩ ጀምሮ እሱ ታናሼ ነው። ቢያንስ በአንድ ዓመት በ2 ዓመት በልጠዋለሁ። ስለዚህ ከልጅነት ጀምሮ እስካሁን ድረስ እንተዋወቃለን፣ አልተለያየንም ከሞላ ጎደል።
ጋሽ መኮንን እርሶስ?
ከልጅነታችን ጀምሮ ምን አብረን ዳገቱን ቁልቁለቱን አብረን ወርደን ነው ያደግነው። አንድ ላይ አንድ ሰፈር ነው ያደግነው።
ሶስታችሁም ትተዋወቃላችሁ ማለት ነው?
አዎ፣ እንተዋወቃለን።
በነገራችን ላይ መኮንን መሸሻና ተስፋዬ ከበደ፣ የተስፋዬ ከበደ ባለቤት ሀና ፋሲል የፋሲል ውብነህ ልጅ ናት። የእናቷ ደግሞ የሺ መሸሻ ናት። የሺ መሸሻ ወንድም ደግሞ መኮንን መሸሻ ነው። እነዚህ ሁለት አማቾች አምቻዎችም ጭምር ናቸው። ከጓደኝነትም አልፎ ቤተሰብ ናቸው።
የሚቀድመው ግን ዝምድናው ሳይሆን የትምህርት ጓደኝነቱ ነው።
አብረን ያደግነው። አሁን በዚህ ዘመን ላይ ሰፈር ምናምን ብለህ ስትለው ይርቃል። ለእኛ ሰፈርም አይደለም፣ አንድ ቤት ብቻ አይደለንም። አንድ ቤት አይደለም ተወልደን ያደግነው። ጎረቤትም አካባቢም አንድ ላይ ነን። ስትወጣ ከቤትህ ወጥተህ ልትጫወት ከወጣ ወይ መኮንን መሸሻን ታገኛለህ፣ ወይ ተስፋዬ ከበደን ታገኛለህ፣ ወይ አራጋው ሞይን ታገኛለህ፣ ወይ መስፍን ታረቀኝን ታገኛለህ። የቦርቸሌ ልጅ ይዘረገፋል ገበያው መሀል ላይ።
ጋሽ መኮንን እርሶ ምን ይላሉ?
ተስፋዬ ጋር ወይዘሮ ሲሂን ስናልፍም አንድ ቤት ውስጥ ነበር የምንኖረው እኔና ተስፋዬ። ምክንያቱም ድሮ ኮምቦልቻ እስከ ስምንተኛ ክፍል ብቻ ስለነበረ ወይዘሮ ሲሂን እኔና ተስፋዬ አብረን ሄደን አንድ ቤት ተከራይተን ነበር የምንኖረው።
እውነት።
ጋሽ መኮንን እንዲያ ወደ ኋላ ልመልሶትና ዛሬ ላይ አሁን እየተነጋገርን ምን ያስታወሱ፣ ምን ትዝ ይሎታል?
ኧረ ምን ብዙ ነገር ነው። አንድ ቀን ተጣላን እኔና እሱ፣ እየጎረመሰ አስቸገረኝ።
እሺ።
እቺን በ1 ዓመት፣ በ2 ዓመት፣ በ3 ዓመት የሚበልጧትን እንደ ቁም ነገር እያደረጉ ሊደቁሱኝ ታናሽ ነው እያሉ። እሺ ቀጥል።
ለምን ሰው የሌለበት አንደባደብም? ለምን ተባባል። እርስ በርሳችን ተጣልተን እርስ በርሳችን ተገላግለን ተቃቅፈን ወደ ቤታችን ተመለስን።
ሸዋበር ባህር ዛፍ ውስጥ ወደ ሰኞ ገበያ መውረጃ፣ ወደ ሚካኤል መውረጃ ባህር ዛፍ ውስጥ ገብተን ሁለታችን ብቻ እኮ እና ይዋጣልን ይዋጣልን ተባብለን ሁለታችን ተጨፋጭፈን ስንጨርስም ተቃቅፈን ነው።
ማታ አብራችሁ ታድራላችሁ
በቃ እዛው ጋር ተደባደብን። አሳመነኝ።
ወዲያው ተቃቅፈን ነው የሄድነው።
አሳመነኝ ታላቅ ነው በጉልበት።
መጣላ መኮራረፍ የለም።
ጋሽ ተስፋዬ እርሶስ ምን ይላሉ?
ከተስፋዬ ጋር ትውስታዬ ከ high school በኋላ ተለያይተን እኔ ጅማ እሱ ጎንደር ጤና ኮሌጅ ሄዶ እኔ ጅማ የፖሊስ ማሰልጠኛ ሄጄ ከዛ ጨርሼ መጥቼ ወደ ወሎ እሱ ደግሞ ከጤና እንትን ተመርቆ አሰብ ሄዶ ስራ ላይ ያለ አሰብ ተገናኘ። አሰብ ተገናኝተን ባየታ የሚባል የዋና ቦታ አለ። እዛ ቦታ ላይ እሑድ እሑድ እየተገናኘን የተለያየ ጊዜም መስሪያ ቤትም ወስዶ አስጎብኝቶኛል።
ቦርከና የጀመርነውን ዋና ቀይ ባህር ላይ ደገምነው።
Exactly፣ ቦርከና የጀመረው ዋና ቀይ ባህር ላይ በጣም በጣም ተቀራርበን ብዙ ጊዜ ጥሩ ጊዜዎች አሳልፈናል። አሰብ እኔና ተስፋዬ።
በነገራችን ላይ ከተስፋዬ ሳንሄድ ተስፋዬ ልክ አሰብ እያለን ከዛው በመርከብ ጠፍቶ አሜሪካ
ጋሽ ተስፋዬ ከበደ።
ሰነድ አትሽጥ።
አዎ፣ የሰፈራችን ልጆች በነገራችን ላይ በጣም endurance፣ በጣም ጽናት፣ resilience የነበረን በጣም ጠንካሮች። ምክንያቱም 23 ኪሎ ሜትር እኮ ከደሴ ኮምቦልቻ በእግራችን እንመጣ ነበር። በእግራችን ለመምጣት ምንም የሚከለክለን የሚያግደን ነገር አልነበረም። ስለዚህ የፈለግነውን ነገር የማድረግ ጽናት ከልጅነታችን ጀምሮ ነው የነበረን እና እሱ ከአሰብ ተነስቶ የሄደበትን መንገድ
የሚደነቅ።
ሌላ አንድ ትዝታ ልጨምርልህ። እኛ ድሮ ቤተሰቦቻችን ጥናት እንድናጠና መብራት ይቆጥራል ይሉንና ተሰብስበን ቤንዚን ማደያ ሄደን እናጠና ነበር እና ሌሊት ሌሊት እዛ አብረን አድረን አጥንተን እንትን የምንለውና በጣም ነው ለትምህርታችን የምንተጋ የነበረው።
አብሯችሁ ከተማሩ ተማሪዎች መካከል እነማንን ዛሬ አስታውሳችሁ ስማቸውን ትጠራላችሁ ብል የእነማንን ታስታውሳላችሁ?
የእኔ ታላቅ እህትም አብራን ነበር የምትማረው ጥሩ ወርቅ መሸሻ። እንደገና አስረበብ የጋሽ ይመር ባለቤትም ከኛ ጋር ነበረች። እንደገና የወንድሜ ልጅ ደግሞ የኔ እኩያ የሆነች
እነ ሲንግል ሴር እንዳይረሱ፣ እነ ዙሪያሽ ወርቅ በላይ እንዳይረሱ፣ እነ ማስረሻ ስዩም እንዳይረሱ፣
ማስረሻ ስዩም፣ መኩሪያ፣ ማስረሻ ስዩም፣
አለም ተስፋ ጽዮን፣
አለም ተስፋ ጽዮን
እና ለሞላ እና አንጀሎ ኪኪ
እንዳይረሱ፣ ኪኪ ነው፣ ሰለሞን ማሞ።
ይሄ ክፍል ውስጥ ቦ በዓለክ ተጊል ቦ በዓለክ ተጊል አልገመር ቦ በዓለክ ተጊል እያለ የሚዘፍንልን የነበረው የሱዳኑ ልጅ ወፍራሙ መኩዬ
ማን ነበር ባካችሁ?
ረሳሁት።
ታች እና አባ ይመር ወለሎ ቤት አካባቢ የነበሩ ኦመር ሱዳን የሚባል ነበሩ። የእሳቸውን ልጅ እኛ ጋር ሶስተኛ አራተኛ ክፍል ሆነን ረሳችሁ ማለት።
ጋሽ ተስፋዬ፣ ጋሽ መኮንን ሁለታችሁም እነዚህ ነቱ ካሳ፣ እነ ሩቅያ ካሳ ታስታውሳችኋላችሁ?
በደንብ የኛ
አብረውን የክፍል ተማሪዎቻችን ናቸው። አብረውን ነው የተማሩት። በተለይ ሩቅያ ከኛ ጋር ነው የተማረችው።
ቆንጆ ነበሩ።
የጥቁር ቆንጆዎች ነበሩ።
የጥቁር ቆንጆዎች ነበሩ። እንደውም ወንድማቸው ሁሴን ካሳ የሚባል ወንድም ነበራቸው። ከወሎ በብስክሌት ውድድር አንደኛ ወጥቶ አዲስ አበባ መጥቶ አፍሪካ ውስጥም ሳይወዳደር አልቀርም። ሁሴን ካሳ ይባላል። ዛሬ በህይወት የለም።
ጋሽ ተስፋዬ እንዲሁም ጋሽ መኮንን ተስፍሻ አንተንም ጭምር ወይዘሮ ዚነቱ ካሳን አሁን ባስገባቸውስ እዚህ መስመር ላይ
ካገኛም ሞክረት።
ይኸው ወይዘሮ ዚነቱ ካሳ አሁን መስመር ላይ ናቸው። ጤና ይስጥልኝ፣ እንደምንዎት ወይዘሮ ዚነቱ?
እግዚአብሔር ይመስገን።
አሁን በዚህ ሰዓት የድሮ የትምህርት ቤት ጓደኞቹ ከኔ ጋር አሉ። ሁለቱ በስልክ ነው፣ አንደኛው አጠገቤ አሉ። ተስፋዬ ከበደ፣ ተስፋዬ ማሞ፣ መኮንን መሸሻ። አሁን እኔና እርሶ የምናወራውንም ይሰሙናል። ስለ ትምህርት ቤት እንድናወራ ብዬ ነው የደወልኩሎ። አሁን ስማቸውን የጠሯቸው ሶስት ሰዎች ከእርሶ ጋር አብረው እንደተማሩ ነው የነገሩኝ። እርሶ ያስታውሷቸዋል?
አዎ።
ዚነት እንደምን አለሽ?
ዚነቱ እንደምን ዚነቱ ካሳ
እንደምን አለሽ? እንደምን አለሽ?
እግዚአብሔር ይመስገን። ማን ልበል?
መኮንን መሸሻና ተስፋዬ ከበደ ናቸው።
ተስፋዬ ከበደ እባላለሁ ከቦርቼሌ።
ደህና ነህ?
እግዚአብሔር ይመስገን ደህና ነን።
እግዚአብሔር ይመስገን።
ተስፋዬ ማሞን በደንብ አስታውሳለሁ። ሌሎችንም አስታውሳለሁ።
ክፍል ረባሽ ነበሩ እንደ እርሶ ያኔ?
ኧረ ከየት አምጥተው ማን እድል ሰጥቷት?
አይደለሁም።
ኧረ አይደለችም።
አልነበረችም፣ አልነበረችም። ምናልባት ሩቅያ።
የሴት ሩቅያ ስለምትዘፍን ነዋ።
Active ናት በጣም።
ሩቅያ ትዘፍን ነበረ። ታስታውሻለህ? አሞራ ሆኛለሁ፣ አሞራ ሆኛለሁ፣ በየትኛው ዛፍ ላይ ባርፍ አገኛለሁ የሚለውን ዘፈን ሩቅያ ስትዘፍን እስካሁን ድረስ አስታውሰዋለሁ። እንዲያውም ቅጽል ስም ወጦ ሆኖላት እኮ ነበር አሞራ ሆኛለሁ የሚለው አይደል ዚነት?
ስለ ያኔ ክፍል ጓደኛው ተስፋዬ ማሞ ምን ይሉኛል?
እሺ፣ ተስፋዬ ማሞን በደንብ አስታውሳለሁ። ገና ከልጅነቱ ነው የጀመረው። ይሄ አሁን የተገለጠው በስፋት የተገለጠ ሙያ በልጅነቱ በጣም በጣም ብዙ ነገሮች ከአእምሯችን በላይ የሆኑ ነገሮች ይነግረን ነበረ።
በትክክል።
ተረቶቹ ሁሉ አሁን አልናገርም፣ ለራሱ ነግረዋለሁ። እና በጣም የሚገርሙ የሚገርሙ ነገሮችን ይነግረን ነበር እና art ኡ ገና በልጅነቱ የጀመረው ነው። አሁን ደግሞ ሰፍቶ አድጎ ለሀገር በቅቶ ማየቴ በጣም ደስ ብሎኛል እና ይሄ ነው።
እሺ፣ ሁላችሁንም ላመስግን። አቶ ተስፋዬ ከበደ፣ አቶ መኮንን መሸሻ፣ ወይዘሮ ዚነቱ ካሳ፣ የኪነ ጥበብና የማስታወቂያ ባለሙያው ተስፋዬ ማሞ፣ የያኔ የትምህርት ቤትና የክፍል ጓደኞች በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ።
የኔ ጌታ።
Wow ተስፍሽ፣ እኔንም ወደዛኛው ዘመን የክፍል ጓደኞች እንዳስታውስ አድርገኸኛል። አንተም ደስ እንዳለ አንብቤያለሁ።
ሰዎች፣ ሁሉም ሰዎች በሚባል በጋራ ከሚስማሙና ከሚወዷቸው ነገሮች መካከል አንዱ ተብሎ የሚጠራው ወደኋላ ሄዶ የልጅነት ዘመንን የወጣትነት ዘመንን ማስታወስ ነው እና በዚህ ደስ የማይለው ማንም ሰው አይኖርምና በጣም ደስ ብሎኛል።
ተስፍሽ፣ አሁን በዚህ ሰዓት እዚህ የሚመጡ እንግዶች አንድ ጥያቄ ይቀርብላቸውና ጥያቄውን ከመለሱ ስጦታ ያገኛሉ፣ ካልመለሱ አያገኙም። አንድ እድል ነው የሚሰጣቸው። ስለዚህ ወደ ጥያቄ ነው የምንሸጋገረው። ቀጥሎ አንድ አጠር ያለ ታሪክ አሰማሃለሁ። ይህንን ታሪክ አበበ ባልቻ ነው የሚተርከው። ከየትኛው መጽሐፍ እንደተገኘ ትነግረኛለህ።
ጓዶች፣ ዛሬ በዚህ ሰዓትና ስፍራ የምንገባው ቃል ቀላል አይደለም። ነገ ታሪክና ኢትዮጵያ ሰፊ ሕዝብ ይጠይቀናል። ይህን ስል 20 ዓመት ሙሉ ሲደራጅና ሲታጠቅ የቆየውን የወንበዴ መንጋጋ ከዚህ ገጽ ምድር ጨርሶ እናጠፋለን ማለት አይደለም። አከርካሪያቸውን ለመስበር እንደምንችል ግን ጥርጣሬ የለኝም። ዛሬ የአብዮታችን አለኝታ ጋሻና መከታ የሆነው አብዮታዊ ሰራዊታችን ከምን ጊዜውም ይበልጥ ተደራጅቷል፣ ታጥቋል። ብሔራዊና አብዮታዊ ተልእኮን ያውቃል። ቤቴ፣ ንብረቴ፣ ምቾቴ ሳይል በቀበሮ ጉድጓድ ተወስኖ በቆራጥነት ይዋጋል። በየደቂቃው ከጠላት ጋር ጉሮሮ ለጉሮሮ እየተናነቀ ይዋደቃል። ይህ በኢትዮጵያ ውድ ወጣት ልጆች የተገነባው ሰራዊታችን የሚጠይቀው ዋጋ ከአብዮቱና ከብሔራዊ አንድነቱ ሌላ ነገር የለም። እዚህ በምትቆዩበት ጊዜ ኑሮ አይመቻችሁ ይሆናል። ግን ማሰብ ያለባችሁ በቀበሮ ጉድጓድ የሚኖረውን አብዮታዊ ሰራዊታችንን ነው።
ተስፍሽ፣ ትረካውን ሰምተሃል። አሁን የሰማነው ትረካ ከየትኛው መጽሐፍ የተወሰደ ነው?
የገነት መጽሐፍ ነው።
የማን?
ገነት።
አልተመለሰም።
እንዴ? አልተመለሰም ነበር አይደለም?
አይደለም።
ነበር አይደለም። የይታገሱ መጽሐፍ አይደለም።
አይደለም።
ስለዚህ የገነት መጽሐፍ ነው።
አይደለም።
ተው።
አዎ። ይህ ቀደም ሲል የሰማነው ታሪክ ከኦሮማይ መጽሐፍ ከገጽ 51 እስከ ገጽ 52 ካለው ላይ የተወሰደ ነው።
ሌላ ቦታ ላይ ነው ያለው። ታይ በፍጹም ኦሮማይ ላይ አልሄድም።
ተስፍሽ፣ ስለ ኦሮማይ ካነሳን የቀድሞውን ፕሬዝዳንት ማንሳታችን አይቀርምና ጓድ መንግስቱ ኃይለማርያምን በአካል አግኝታቸዋል አይደለም?
አዎ፣ ደጋግሜ።
እንዴትና የት?
መጀመሪያ ያገኘኋቸው አቃቂ ጨርቃጨርቅ ፋብሪካ ኒኮላይ ቻውሴስኩ የሮማንያውን መሪ ይዘው ሊያስጎበኙ ሲመጡ ነው መጀመሪያ ያገኘኋቸው። ሁለተኛ 1977 ላይ የ10ኛ ዓመት የአብዮት በዓልና የኢሰፓ ምስረታ የመሰረታዊ ድርጅት ስብሰባ የሚካሄድ የነበረው አቃቂ ጨርቃጨርቅ ፋብሪካ ነበር። እኔ ደግሞ የዛ መሰረታዊ ድርጅት አባል ስለነበርኩኝ መድረኩንም መመራ ስለነበር ሁለተኛ ጊዜ እዛ ነው ያገኘኋቸው። ሶስተኛ መተከል ሰፈራ ጣቢያ በነበርንበት ጊዜ የአውራጃው የሰፈራ ጣቢያው የጤና አስተባባሪ ኃላፊ እና መከላከያና ደህንነት ኮሚቴ አባል ስለነበርኩኝ በመጡ ጊዜ እዛ ተቀብለናቸው አግኝቻቸዋለሁ።
እሳቸው ባሉበት መድረክ የመምራት አጋጣሚ ስለነበረ ከፊት ለፊታቸው ቆመ ከጓድ ፕሬዚደንት መንግስቱ ኃይለማርያም አብዮታዊ አመራር ጋር ወደፊት ብለሃል።
ግጥም አድርጌ ትቀልዳለህ እንዴ ታዲያ?
ግን እኮ የፓርቲ አባል ነኝ፣ ድርጅት አለ፣ አባል ነኝ፣ የፓርቲ አባል ነኝ። ስለዚህ የፓርቲው ዲሲፕሊን፣ የፓርቲው መርሆች፣ የፓርቲው መፈክሮች፣ የፓርቲው አስተሳሰቦች የሚባሉ ነገሮች አሉ። ዝም ብሎ አይደለም። አሁን እንደሚባለው አይደለም። አየህ፣ በእናሸንፋለንና በእናቸንፋለን መካከል የተዋጋና የተጋደለ generation ነው የሚባለው ለሱ ነው። የፖለቲካ መስመር የሚባል አለ። የፓርቲ ቋንቋና የፓርቲ ቃላቶች አሉ። ልዩነት አለው የሚባል አሁን ዝም ብሎ ለነገሮችን ለማቃለል እንዲህ እንዲህ ይባላል እንጂ በኢህአፓ የፓርቲ ልሳን ላይ እናሸንፋለን ተብሎ አይደለም የሚጻፈው፣ እናቸንፋለን ነው የሚለው። እናቸንፋለን ብሎ የጻፈውን ካየው ኢህአፓ ነው ወይ ኢህአፓ related ነው ብለህ ትወስናለህ። ወዛደር ላባደር ገብቷል። የፖለቲካ መስመሮቹ ልዩነት manifest የሚደረጉባቸው የሚገለጹባቸው አባባሎች ናቸው። መፈክሮች የሚባሉት ዝም ብሎ እንደመጣልህ አይደለም የምትለው። ለምሳሌ ለአረንጓዴው ዘመቻ ወደፊት 1971 ዓመተ ምህረት የ1970 ዓመተ ምህረት የሰሜኑን ድል በምስራቅ የምስራቁን ድል በሰሜን እንደግማለን ወቅት ነው። አየው፣ እያንዳንዱ የኢሰፓኮ ተልእኮ ይሳካል። 1972 ዓመተ ምህረት ኢሰፓኮ ሲመሰረት ገብቶሃል። እንዲህ እያለ እያንዳንዷ ዘመንና ጊዜ የየራሷን መፈክር ይዛ ትሄዳለች። መፈክር ማለት ዓላማ ማስፈጸሚያ መሳሪያ ማለት ነው። ዝም ብሎ አይደለም። አሁን እንደዚህ እንትን አሁን አልፎ ስናየው እንደ ጨዋታ እናደርገዋለን። ውስጡ ለሚኖሩ ሰዎች ግን ዓላማቸውን የሚያሻግሩበት፣ ዓላማቸውን የሚያስፈጽሙበት፣ መርኋቸውን የሚገልጹበት፣ ለቆሙለት ነገር መታመናቸውን የሚያረጋግጡበት መንገድ ነው። አብረህ እኮ መፈክር ስትል እኮ ቆበር እስከሚደፍቅ ድረስ ብድግ እያልክ እኮ ጡንቻ እስከሚገነጠል ድረስ ነው የምታደርገው። ምክንያቱም ኢምፔሪያሊዝም ይወድማል ስትል ከልብህ ነው፣ የውሸት መስሎ ነው። ይሄ ድንቅ አድርገህ አሜሪካን ምሽክ የምታደርጋት እኮ ያህል ነው የሚሰማ።
ተስፍሽ ተማሪ የሆነ የፍቅር ደብዳቤ ጽፈሃል?
በጣም ከሚቆጨኝ ነገር የፍቅር ደብዳቤ ጽፌ ያለማወቄ። እኔ እንደው እኔ እንጃ በጣም ነው የሚገርመኝ። ጓደኞች ነበሩኝ፣ ጥሩ ጥሩ ጓደኞች ነበሩኝ። ቅድም የገለጽኩልህ እነ አጸዳ አያሌውና አረጋዊን ሲሳይ የሚባሉ ጓደኞች የነበሩ፣ ኮምቦልቻ ድረስ ተያይዘን የምንሄድ ምናምን። እኔ ደብዳቤ ጽፌ አላውቅም። በጣም የሚገርመኝ እስካሁን ድረስ
የማሳመን ችሎታህን ነው እያለ
እኔ እንጃ ሊሆን ይችላል፣ ግን ይቆጨኛል። አይገርምህም?
ባለመጻፍህ።
አዎ፣ እንደ አንድ ደብዳቤ እንኳን የጻፍኩላት ልጅ ብትኖር ምን ነበረበት የሚል።
ግን በዛ ዘመን እንዲያው የፍቅር ደብዳቤ መጻፍ ነበረ።
አዎ አለ አለ፣ እንደሱ አለ። ታላላቆቻችን ጋር እንሰማለን። አየህ ወሎ በጣም romantic ነው። Romantic ስለሆነ ከደብዳቤ በላይ የሆኑ ነገሮች አሉ። ለምሳሌ ወሎ ነፍጀሌ የሚባል ነገር አለ። ነፍጀሌ ምን ማለት መሰለህ? እንደ wedding party በለው። አንድ ሰርግ ከመድረሱ 2 ሳምንት በፊት ቀደም ብሎ በሙሽራው ቤት ወይም በሙሽራዋ ቤት ማታ ማታ ይዘፈናል። እዛ ዘፈን ላይ የማይገኝ የታመመ ወጣት ካልሆነ በስተቀር ጤነኛ ወጣት የማይገኝ የለም። የፍቅር ደብዳቤዎች ያን በቃ መቀራረቡ ምናምኑ ምናምኑ የሚፈጠርባቸው ሁኔታዎች አሉ።
ምንም የለም።
ማህበረሰቡ open ነው፣ ይቀራረባል፣ ይገናኛል። ጥምቀት አለ፣ አረፋ አለ፣ የመሳሰሉት ክብረ በዓላት ወጣቶችን የሚያገናኙ ደማቅ ክብረ በዓላት አሉ። እነዛ ብዙውን ገጽ የሚገልጡት ይመስለኛል። እኔ ደብዳቤ ጽፌ አላውቅም።
ካስተማሩ መምህራን ጋር የመገናኘት አጋጣሚ አግኝተሃል? ሌላው ቢቀር ሌሎቹ ደግሞ በቴሌቪዥን መስኮት ሊያዩክ ይችላሉ፣ ወይም ደግሞ መጽሐፍህንም አንብበው ሊሆን ይችላል። በብዙዎች ዘንድ ተወዳጅ የሆኑ መጽሐፎችም ስላሉ ዛሬ ያለህበትና የደረስክበትን አይተው አስተያየት የሰጡ መምህራኖች አሉ?
እኔ ቅድም ሳላነሳልህ ቀርቼ ነው እንጂ አንድ ጊዜ ጋሽ ጌታቸው junior secondary school ዳይሬክተራችን የነበረውን ኢትዮጵያ ቴሌቪዥን አንድ interview ላይ ስሙን አንስቼው የነበረው መሬት መሬት የጠበበው መጥበብና ስልኬን ፈልጎ የሆነውን ነገር አስታውሳለሁና ዛሬ ላይ እንኳን አስተማሪዎች አይደለም አብረውን የተማሩ አብረውን የኖሩ ሲያዩ የሚሰማቸው ስሜት በጣም ከፍ ያለ፣ እንኳን መምህርህ የኔ ፍሬ ነው ብሎ የሚለው ቀርቶ ሌሎችም ሲያዩ ያለው እንትን ቀላል አይደለም። በጣም አሁን ትልቁን ለውጥ የምታየው እኔ አሁን ልጄ graduate ሲያደርግ ቆሜ ያየሁትን ስሜት አስተማሪዎች ሲደሰቱ የማየው ስሜት በጣም ተመሳሳይ ነው። ሲያዩህ በስስት የሚነኩ የሚይዙብህ ቦታ አጥተው በቃ የሌለህን ነገር ሁሉ ነው የሚጨምሩልህ። ድሮም እኮ እያሉ የሚጨምሩልህ ነገር አለ። ድሮም እኮ አጥፊም እንኳን ብትሆን ጥፋትህን አጥፍተውልህ ገብተዋል። በሙገሳ ነው የሚያንበሸብሹና ለመምህራን ዋጋ ያንሳቸዋል።
እንዴት ነበር ተስፍሽ ቆይታችን?
ውብ ሌላ መልክ ደግሞ በሌላ መልክ ጨዋታ ጊዜ እንጨዋታለን። ያው ዛሬም ትናንትም ሁልጊዜም እንዳወራን አይደለ ጊዜ ባገኘን ቁጥር ደግሞ ሌላ መልክ ያለው ጨዋታ ነው። በተለይ ስለ መምህራን የምናወራ ስለነበረ መምህራንን ማክበር፣ የመምህራንን ውለታ፣ መምህር ምን ማለት መሆኑን በጥልቀት እንድንረዳ ይህ መረዳት ያስፈልጋል። አንድ ነገር የምትወደውም የምጠላውም በጥልቀት ስትረዳው ነው። በደንብ ስታውቀው መወደድ ያለበትን ትወዳለህ። በጥልቀት ስታውቀው reject መደረግ ያለበትን reject ታደርጋለህ።
እንግዲህ ይህ ሁሉ መማር ውስጥ ነው። መማር ውስጥ ደግሞ ዋና ተዋናያኖቹ መምህራኖች ናቸው። የመምህራኖች ዋጋ ምን ያህል ነው?
የእነዚህ መምህራን ዋጋ እኛ ነን። ዛሬ እኛ ቀጥ ብለን ቆመን እንድንሄድ፣ ዛሬ ትውልድ ቀጥ ብሎ ቆሞ እንዲሄድ የማድረግ ዋጋው የመምህራን ዋጋ ነው። ስለዚህ ማህበረሰብን የሚሰራ የሚገነባ መምህር ነው። የመምህር ውድቀት የማህበረሰብ ውድቀት ነው። የመምህር ጥንካሬ የሀገር ጥንካሬ ነው።
በጠንካራ መምህራን የተማሩ ልጆች ባለ ጠንካራ ዲሲፕሊን፣ ባለ ጠንካራ እውቀት ናቸው። መምህሩ ሲወድቅ ተማሪው ይወድቃል፣ ተማሪው ሲወድቅ አገር ይወድቃል። ስለዚህ መምህራንን እናከብራቸው፣ ለመምህራን ዋጋቸውን እንሰጣቸው ዘንድ እንዲህ አይነት ውይይቶች፣ እንዲህ አይነት ንግግሮች፣ እንዲህ አይነት ማስታወሻዎች በጣም አስፈላጊ ናቸው። ቆንጆ ፕሮግራም ነው የጀመርከው።
በጣም ነው የማመሰግነው። በጣም ደስ ብሎኛል። እንግዲህ ስቱዲዮን ለቀን የምንወጣው አንተ በምትጋብዘን ሙዚቃ ይሆናል።
እሺ፣
የትኛውን ዘፈን ትጋብዘናለህ?
የውብዳር አለማየሁ
እሸቴ። የውብዳር የባለቤት ስም እኮ ነው።
እና ታዲያ ሳላገባት በፊት የተዘፈነላት አሁን ለእሷ ነው የምመርጠው። ብዙ የውብዳር የሚባል ብዙ ዘፈኖች ብንቆጥር በጣም ብዙ በዚህ ስም ተዘፍኗል።
በቅርቡ የህይወት ታሪክን የሚዳስስ ዳጎስ ያለ መጽሐፍ ለአንባቢያን አብቅተሃል። በጣም ብዙ ሰዎች ወደውታል ያነበቡት፣ እኔንም ጨምሮ። ስለ መጽሐፉ ብዙዎች ብዙ ብለውለታል በአድናቆት። እሱን እናቆየውና ተስፍሽ፣ የመጽሐፉ ምርቃት ዕለት ስለ ባለቤት እገዛ፣ ስለ ባለቤት ድጋፍ፣ ዛሬ ለቆምክበት ምክንያት፣ በሁሉም ነገሮች በህይወት ውስጥ እሷ እንዳለች ተናግረሃልና ዛሬ እንደዚሁ በዚሁ አጋጣሚ ካገኘው ስለ ባለቤት ስለ ወይዘሮ የውብዳር አንበሴ ምን ትላለህ?
ሰዎች ህይወታቸውን ሊያሳኩ የሚችሉባቸው ብዙ መንገዶች አሉ። ትምህርት አለ፣ ስራ አለ፣ ማህበራዊ ግንኙነት አለ። ከነዚህ ውስጥ ደግሞ ትዳር እና ቤተሰብ አንዱና ዋነኛው ነው። ሰዎች በተለያየ ነገር ሁሉ ስኬታማ ሆነው ይሄ የ IQ መመዘኛዎች ውስጥ አንዱ social quotient የሚባለው ነው። Social quotient ውስጥ ደግሞ አንዱ ቀዳሚ ሆኖ የሚመጣው በትዳርና በቤተሰባዊ ህይወት ውጤታማ መሆን ነው። እኔ ይህንን አግኝቻለሁ ወይም በዚህ ታድያለሁ ማለት እችላለሁ። ይሄ ታዲያ ቤተሰብና የትዳር ህይወት ስኬታማነት የነጠላ አይደለም፣ የአንድ ሰው አይደለም፣ የጋራ ነው። በሰጥቶ መቀበል የሚገነባ ነው እና ይህን ደግሞ ያገኘሁት ከባለቤቴ ነው። ስለዚህ ይህንን ሙሉ ክብር፣ ሙሉ ኃላፊነት፣ ሙሉ ፍቅር ለእሷ ነው የምሰጠው። ምክንያቱም እነዛን የመሳሰሉ ቆንጆ ቆንጆ ልጆች መስጠት ብቻ ሳይሆን እኔ አደባባይ ላይ ተከብሬ እንድቆም፣ ከአንዳንድ ነገሮች ራሴ refrain እንዳረግ፣ ራሴ እንድገታ፣ እንድቆም፣ ቀጥ ብዬ እንድቆም ያደረገችኝ ባለቤቴ ናት። ምክንያቱም ለቤተሰብ ክብር፣ ለአካባቢ ክብር፣ ለሀገር ክብር ሲባል የሚነኩና የማይነኩ ነገሮችን ለይቶ መቆም ስለሚያስፈልግ እነዚህን መስመሮች ያወቅኩት በትዳሬ ነው፣ በባለቤቴ ነውና አመሰግናታለሁ።
እስቲ በአንድ ቃል ግለጻት።
የውብዳር።
ብትሰማ ደስ ይለኝ ነበር ይሄንን እሷ አሁን አንተ ያልከውን።
እንግዲህ ትሰማለች ብለን ተስፋ እንዲሰማ አይደለም እየቀረጽን ያለነው።
እኔ ግን ያንን ሰዓት አልጠብቅም። አሁን ነው የምነግራት። ወይዘሮ የውብዳር አንበሴ፣ የዛሬ የያኔዎቹ አመስጋኝ ተስፋዬ ማሞ ባለቤት፣ ስለ አንቺ የተባለውን ሰምተሻል አይደል?
ሰምቻለሁ።
ይሄ surprise አልበዛም ግን? አላበዛችሁትም? እንዴ? ገና እኮ ነው፣ መጋቢት 23 አይደለም እንዴ? ልደቴ ቀን አይደለም እንዴ?
ስለ አንቺ ስለተባለው ምን ትያለሽ? ምን ተሰማሽ?
ያው ደስ የሚል ነገር ነው። ደስ የሚል ስሜት ነው ያለኝ። ደስ የሚል ስሜት ነው የተሰማኝ። ደስ ይላል። አመሰግናለሁ። ይሄ ሁሉ እውቅና በየቦታው ስለሚሰጠኝ ይሄንንም ያህል አድርጌ ነው እንዴ እስከምል ድረስ በጣም አመሰግናለሁ።
ወይዘሮ የውብዳር፣ ዛሬ እኔና ተስፍሽን ያገናኘን የትምህርት ቤት ጉዳይ ነው። ካገኘሁሽ አይቀር አንድ ጥያቄ ላንሳና ላብቃ። ይኸውም ተስፍሽ ከድሮ የልጅነት የተማሪ ቤት ጓደኞቹ ጋር ዛሬም ድረስ እንደሚገናኝ ቅድም ነግሮን ነበረ። በእርግጥ ከዚህ በፊትም ሰምቻለሁ። እነዚህ የድሮ የትምህርት ቤት ጓደኛሞች ሲገናኙ በዓይንሽ የማየት እድል አግኝተሻል። እነሱንም በቤትሽ የማስተናገድ አጋጣሚ ስላገኘሽ ምንድን ነው የሚሰማሽ? ስታያቸው እንዴት ነው ሁኔታቸውን? እስቲ ንገሪን እሱን።
ደስ ይለኛል ሲገናኙ። ያንን group በጣም እወደዋለሁ። እነ መኩዬ፣ እነ አድማሱ፣ እነ ተስፋዬ ከበደ፣ እነ ፋንታሁን፣ ሁሉም ጓደኞቹ በጣም እስከምቀና ድረስ ነው። እኔ በራሴ ሕይወት እንደዚህ በጣም ከልጅነት ጀምሮ ያሉ ጓደኞች አገር ውስጥም የሉም። እንደገና የነ ተስፋዬን የልጅነት ጊዜያቸውን ሳስበው እንዴ እኛ ልጆች ነበር እንዴ እስከምል ድረስ ይገርመኛል። የእነሱ በጣም ደስ የሚል የእውነት የልጅነት ጊዜ የነበራቸው ናቸውና ሲጫወቱ ያንን ጊዜ የነበረውን ጊዜ ልክ እንደ ትላንትና ግን ልክ ትናንት እንደሆነ አድርገው ሲያወሩና ሲጫወቱ ሳይ በጣም ደስ ይለኛል። ሁልጊዜም ቢመጡ አሁንም ደስ ይለኛል።
የደራሲና የሬዲዮ ፕሮግራም አዘጋጅ የኪነ ጥበብ ባለሙያው የተስፋዬ ማሞ ባለቤት አዘጋጅና ተዋናይት ወይዘሮ የውብዳር አንበሴ እጅግ በጣም አመሰግናለሁ።
በጣም አመሰግናለሁ ግርምሽ። Thank you።
የተከበራችሁ አድማጮቻችን፣ የዛሬው የያኔዎቹ ፕሮግራማችን ተጠናቀቀ። ደራሲ፣ የሬዲዮ ፕሮግራም አዘጋጅ፣ የኪነ ጥበብና የማስታወቂያ ባለሙያው ተስፋዬ ማሞ ከየኔታ ደጃፍ እስከ ከፍተኛ ትምህርት ተቋም የትምህርት ቆይታውን፣ መምህራኖቹን፣ የክፍል ጓደኞቹን ሁሉንም አስታወሰ፣ ሁሉንም አመሰገነ። ደስ የሚል ቆይታ ነበር ያደረግነው። ተስፋዬ ማሞን በጣም አድርጌ አመሰግናለሁ። ይህንን ፕሮግራም በቀረጻው ደራርቱ ሰለሞን፣ በቅንብሩ ወንጌላዊት ብርሃኑ አብረው ነበሩ። እነሱንም አመሰግናለሁ። ሳምንት ከሌላ የያኔ መምህራቸውን ከሚያመሰግኑ እንግዳ ጋር ጠብቃችኋለሁ። ይህ የያኔዎቹ ፕሮግራም ነበረ።